የሚለው ሁለተኛው የርብርብ አቅጣጫ ነው። ሶስተኛ፣ በሳይንስና ቴክኖሎጂን ማስፋፋትና ማጠናከር ነው። ወደ መካከለኛ ገቢ በ2022 ሀገሪቱ transform ታደርጋለች ተብሎ የሚጠበቅ ስለሆነ አስበንም የምንሰራው በቴክኖሎጂ የላቀ ማህበረሰብን የሚጠቀም ትውልድ መፍጠርና ወደ industrialization መሄድ ስለሆነ ሳይንስና ቴክኖሎጂን ማስፋፋትና ማጠናከር በስርዓተ ትምህርት ዝግጅታችንም፣ በመምህራን አሰለጣጠናችንም፣ በ governance ስርዓታችንም፣ በትምህርት መሳሪያዎችና ቴክኖሎጂ አቅርቦቶቻችንም ከቅድመ መደበኛ እስከ ዩኒቨርሲቲ ድረስ ይህንን እንለውጣለን ብለን ይዘናል። ስለዚህ ለሳይንስና ለሂሳብ ትምህርቶች ርብርብ ይደረጋል ማለት ነው። ሌላው ትምህርትና ስልጠና ከችሎታ፣ ከፍላጎትና ከአቅም ጋር በማጣጣም አካታችና ፍትሐዊ እንዲሆን ማድረግ። አሁንም ቢሆን ሀገሪቱ ያልጨረሰችው አጀንዳ አለ። ዘላቂ የልማት ግቦችን እንድታሳካ።